ስሜ ንጋቷ ወልዴ ይባላለሁኝ። የድሮ እግር ኳስ ተጫዋች የባንክ ምክትል አሰልጣኝ ነበርኩኝ።
ሁሉም ዛሬ ላይ ለደረሰበት ማንነቱ ነበርኩ ብሎ የሚናገረው ትላንት አለው። በተለያዩ ውጣ ውረዶች የተሞላው ትላንት ዛሬን በብዙ መንገድ ይበይናል። እርሳቸው በኢትዮጵያ ስፖርት ትላንት ውስጥ በጉልህ የሚነበብ ገጽ ያላቸው ስፖርተኛም አሰልጣኝም ናቸው።
በልጅነቴ ያው የቄስ ትምህርት ቤት ተምሬም አድጌም ስፖርቱንም ከወንዶች ጋር ነው እግር ኳስም እየተጫወትኩኝ ብዙ ነገሮችን ከወንዶች ጋር ነበር የምሰራው ከድሮ። እና 10ኛ አፍሪካ ዋንጫ ጊዜ ገና ትንሽ ልጅ ነኝ። 10ኛ አፍሪካ በ68 ዓመተ ምህረት ኳስ እጫወታለሁ፣ ሩጫ እሮጣለሁ። በዛው መሀል ላይ ኳስ አጋጣሚ የ10ኛ አፍሪካ ዋንጫ መጽሐፍ አዞር ነበር ህፃን ልጅ ሆኜ። ስፖርቱ በጣም እወዳለሁ። በስፖርት ጊዜ ብዙ ነገሮችን አሳልፌበታለሁ። እግር ኳስም ሲጫወቱ ገባለሁ። ያውም በስሙኒ ካታንጋ ጋር በገመድ ተጎትቼ የገባሁበት ጊዜ ነበር። ኳስ በጣም እወድ ነበር። ሩጫ፣ ከዛ ወደ ሩጫ ገባሁኝ። መጀመሪያ በ1968 እግር ኳስ የሴቶች እግር ኳስ ኮከብ ነበርን እቱ መላመችና ባቡር። እኔ በልጅነቴ ያኔ የ14 ዓመት እና የ15 ዓመት ነኝ። እግር ኳሱንም እየተጫወትን እያለን አጋጣሚ ሆኖ የፉትቦል ፌዴሬሽን አቶ ይድነቃቸው ተሰማ በነበሩበት ሰዓት ኳሱ ለሴቶች ጉዳት አለ ብሎ አስቆሙን። ሲያስቆሙን እኔ ወደ አትሌቲክስ ሄድኩኝ። ሌሎቹ ደግሞ ወደ መረብ ኳስ፣ handball ሄዱ። አትሌቲክስ እየሰራሁኝ ሩጫ እየሰራሁኝ እያለሁኝ በ1970 ዓመተ ምህረት የ16 71 ዓመተ ምህረት 16 ዓመቴ 15 ዓመቴ ነበረ። አጋጣሚ አፍሪካ ሻምፒዮና ውጪ ሲኬድ ነው አንቺ ልጅ ነሽ ብለው ሲያስቆሙኝ አጋጣሚ ትዳር ያዝኩኝ። ትዳር መሰረትኩኝ። ትዳር መስርቼ ልክ ባለቤቴ ጋር እየሮጥኩኝ አብሬው፣ እሱም የኦሎምፒክ ተካፋይ ነው፣ እሱም ይሮጣል። በሩጫ ላይ የልጅነት ጊዜ አለ፣ አብረን አለማወቅ ያኔ ልጅነት አለ። በ1973 የመጀመሪያ ልጄ በ19 ዓመቴ ወለድኩኝ። የመጀመሪያ ልጄን ስወልድ እንደዛው ስፖርት እሰራለሁ። ለክፍለ ሀገር ለምስራቅ ሸዋ ምናምን እካፈላለሁ። ሴቶችን የሴቶች ቀን ይባላል፣ የሴቶች በዓል ተብሎ በሴቶች ውድድር እወዳደራለሁ። ያንን ተሳትፎ አደርጋለሁኝ። መሰረተ ትምህርትም ያኔ ነበር አስተምራለሁ እዛው ሆኜ ትምህርቴንም እየተከታተልኩኝ መጨረሻ ላይ 75 ላይ 21 ዓመቴ ነው ሁለተኛ ልጄን ወለድኩኝ። ከዛ ስፖርት እያለ እየቀጠልኩኝ ምን እያልኩኝ ኖር ስፖርተኛውንም እንትን እያልኩኝ በ1976 75 76 የብርሃኑ ፊሴ አሁን ውጭ ሀገር ነው ያለው አሰልጣኝ ነው። ለባንክ ምን ትሰሪያለሽ ብሎ የመጀመሪያ ልጄን በወለድኩኝ በስምንት ሁለተኛ ልጄን በወለድኩኝ በስምንተኛው ወር ስፖርት አስጀመረኝ። ደብረ ዘይት ነው ራስ ሆቴል ኦሎምፒክ ነው ምን ገብተዋል። አምስት ልጆች እኔ ቤት አስቀምጬ አብሬያቸው ስሰራ ስሰራ በ76 ባንክ ውስጥ ከፍታ ዝላይ ተብሎ እየተመላለስ በ1 ብር 5 ሳንቲም ደብረ ዘይት እመጣለሁ። ስፖርቱን ቀጠልኩኝ። ስፖርት እያልኩኝ ስኖር በ1976 77 ተካፈልኩኝ። ለባንክ ጥሩ ውጤት አመጣሁ። ያው ሩጫው ነው፣ አሁንም ልጅም አለ ከልጅም ጋር ያንን እያልኩኝ 76 77 ኮርስ ወሰድኩኝ። እንደዚሁ የጀርመናዊ አሰልጣኝ ነበር አጭር ርቀት አብሬ እየሰራሁኝ ልጆቼንም አብሬ ሆኜ አሰልጣኙ እንዲሁ እንትን እያልኩ ኮርስ ወሰድኩኝ። ኮርስ እየወሰድኩኝ ለባንክ እየሰራሁኝ በ1979 ስፖርቱን ስለምሰራ ያው ደብረ ዘይት እየሰራው ስፖርቱን በጣም እንትን ስለምል አሰልጣኝ ሆንኩኝ ለባንክ።
የባንክ አሰልጣኝ ሆኜ እስከ 2006 ድረስ ብዙ አትሌቶችን አፈራን። ከዋናው አሰልጣኝ ካሱ አለማየሁ ከሱ ጋር ሆነን መሰረት ደፋር፣ ሚሊዮን ወልዴ፣ አሰፋ መዝገቡ፣ አየለ አብሽሮ፣ ተሰማ አብሽሮ፣ እነ ስንታየው እጅጉ፣ እነ ገብረ እግዚአብሔር፣ እነ ወርቅነሽ በጣም ብዙ ብዙ ለኦሎምፒክ ባንዴ 12 ሰው ለኦሎምፒክ አሰልፈናል። ብዙ ስፖርተኞችን አፍርተናል።
But now Meseret Defar kicks again. She was denied last year in the World Championships. Not to be this time. Meseret Defar wins. Cheruiyot gets second, and Ejegu hangs on for the bronze.
ከነዚህ በስፖርት በተለያየ መንገድ ከተገለጡ መልኮች ደግሞ የሴቶች ተሳትፎ ያኔ የነበረው ዛሬን አይመስልም ነበር። የበዙ እድሎችም የተሳትፎ አጋጣሚዎችም ባልነበረበት ጊዜ መላ እንምታ ሲሉ ተንቀሳቅሰዋል።
በ1968 ኢትዮጵያና ጊኒ ሲጫወት እቱ መላምችና ባቡር ተጫውተናል። እቱ መላምቺ የተባለበት ምክንያት አንድ ሰው ምን አለ፣ ሴቶች ከቤት አይወጡም፣ ምንም ነገር አይደረግም፣ ጭቆናም ስለነበር እንትን እቱ መላምቺ ተብሎ የተሰየመው ምንድነው? ሴቶች መላ መተው እንዲደራጁ ነው። እቱ መላምቺ የተባለበት ምክንያት ምክንያቱም በ1968 67 እስከ 69 እቱ መላምቺ ባቡር ራሱ የተደራጀ እኛ ከየቦታው ነው የተሰበሰብነው። አቶ ስለሺ ማንደፍሮ ነበር ከመንደር በቃ እንዲሁ ብሎ አትሌቲክስም እንደዚሁ በራሳችን ድፍረት ነው የሚሄደው። ሁላችንም ደፍረን መጥተን ነው እንጂ ብዙ ሰው አይፈቀድም ነበር። ብዙዋችንም እሺ አይሉም ነበር። የሴቶች እንትን ነበረ፣ ጭቆና ነበረ። ግን እቱ መላምቺ ተብሎ እኛም እግር ኳስ አሁን በዓለም በዚህ የሴቶች እግር ኳስ በማየቴ በጣም ነው ደስ የሚለኝ። ምክንያቱም እቱ መላምቺ ማለት ትርጉም አለው። መላ መምታት አለብን ሴቶች። አሁን March 8 ይባላል አይደል? ያንም የሴቶች አመት የሴቶች እየተባለ ይሄድ ነበረ። በየቀበሌው በየምን የሴቶች ጉዳይ የሴቶች ብዙዎቹ ያንን ጥቅሞችን ማሳየት አለባቸው። ቀበሌ ውስጥ ሄድና የሴቶች ጉዳይ እንዲህ ቦታ የሴቶች ይባላል። ያ እኛ ደግሞ ተግተን እኔ ራሴ ተግቼ ከሴቶች ታግዬ መውጣት አለብኝ ብዬ ነው። አሁንም ራሱ አሰለጥናለሁ። ሁለተኛ ደረጃ አሰለጥናለሁ። ሴቶች እንዲፈሩ አለጋር ሴቶች እንዲጎዱም አልፈልግም። ስለ ሴቶች ያለው ነገር በጣም በጣም ብዙ መሰራት አለበት። በተለይ ክልል አሁን ብዙ አሉ፣ ግን እኛ ሄደን ያለንን ያንን እወደዋለሁ ትግሉን። ለምን fight ስታደርግ ምናምን እንደሚሆን ስናሰራም እንደዛ ነበር ልልህ ነው።
ከዓመታት በኋላ በኢትዮጵያ፣ በአፍሪካ ብሎም በዓለም አቀፍ ደረጃ እውቅናን ያተረፈው ታላቁ ሩጫ በኢትዮጵያ ብቅ አለ። ከዋናው ውድድር ምስረታ ጥቂት ዓመታት በኋላ ደግሞ የማርች 8ቱን ዓለም አቀፍ የሴቶች ቀን ታሳቢ ያደረገ ሴቶች ብቻ ተሳታፊ የሚሆኑበት የ5 ኪሎ ሜትር የጎዳና ላይ ውድድር መካሄድ ጀመረ።
ታላቁ ሩጫ ደግሞ የኃይሌ Great Run በጣም ጥሩ ነው። እነ ወርቅነሽ ኪዳኔ፣ እነ ገብረ እግዚአብሔር እዛ ሲሮጡ ብዙዎቹ እነ ኃይሌ ሁሉ ሲሮጡ ለሀገር አስተዋጽኦ ብዙ ነገር ያደርጋል Great Run። ለምን እዚህ ልምምድ አድርገው ከመጡና Great Run ውድድር ከተወዳደሩ ለውጭ እድል አላቸው። በግል ይመጣሉ፣ ውጭ እድል ይሄዳሉ። ምክንያቱም Great Run perfect አድርጎ ስለሚያይ በዓለም ደረጃ ስለሚታወቅ ብዙዎቹን ስፖርተኞችን አቅፎ ለውጭ እድልም ያመጣ ነው። ብዙዎቹም ሴቶች ይሳተፋሉ። እኔም ራሴ ሮጫለሁ። የአቅሜን ያህል ነው። Great Run በጣም ያዝናናል። ለሀገሪቷ ደግሞ fun ሆኖ ብዙ ነገሮችን ከኤምባሲዎችም ከምንም ብዙ ነገር ያዘጋጃል።
አዳዲስ ስኬታማዎችን የአትሌቲክሱ ዓለም ከዋክብትን ወደ መድረክ አምጥቶ በስፖርት የውጤታማነት መንገድን ከማመላከቱን በተጨማሪ የአካል ብቃት እንቅስቃሴ ልምድን ለማዳበር ጉልህ አስተዋጽኦ እንደሚያበረክት የአትሌቲክስ አሰልጣኟ ይናገራሉ።
ለውጭ እድል ለሀገሪቷ ስፖርት ያፈራል ታዋቂዎችን። ከዛ ውስጥ ወጥተው ለኦሎምፒክም አሁንም ለዓለም ዋንጫ የሚገቡ አሉ። በተጨማሪ ደግሞ እቤት ውስጥ ቢሮ ውስጥ የሚቀመጡ አምባሳደሮችም ይሁን ጸሐፊዎችም ይሁን ሚኒስትሮችም ይሁን ይሄንን እንቅስቃሴ ይወዱታል። እኔ እንዳየሁት enjoy ያደርጉበታል። ልጆቻቸውን የልጆች ይመጣሉ። ድሮ የቢሮ ሰራተኞች ይሄን ያህል ወጥተው አይወጡም። አሁን ግን አይደለም ቢሮ የቤት እመቤቶችም ወጣቶችም በጉጉት ነው የሚጠብቁት። በጉጉት training እንዴት እንደሚሰሩ ይጠይቁናል። አንዳንድ ያልሰሩትን እንዲህ አድርጉ ትላለህ። እኔ ቀርቼ አላውቅም፣ አየዋለሁ። በተጋብዤም አሄዳለሁ። አሰልጣኝም ሆኜ ይሄ እመጣለሁ። ሴቶቹ በጣም ደስ ይላቸዋል። ከድሮ ደግሞ አሁኑ ሁሉም ስራም ጀምሯል። ለጤንነት መሮጥ ጀምረዋል። እቤት ውስጥ መስራት ጀምረዋል። እቤት ያሉት በተለይ የቤት እመቤቶች በዚህ እንቅስቃሴ ያደርጉበታል። ኤምባሲዎች ከውጭ እየተጋበዙ እኮ ይመጣሉ። ለምን እንደሆነ ታውቃለህ? ሴቶቹን እያለ ነው። አመሰግናለሁ ኃይሌ ይሄንን አደራጅቶ ለዚህ ለሀገሪቷ በጣም ብዙ ነገሮችን ያደርጋል። ብዙ ነገሮች በተለይ ሴቶችን ያነቃል።
ሰዎች ባገኙት አጋጣሚ ስፖርታዊ እንቅስቃሴ ማድረጋቸው የሚኖረውን ፋይዳ ከማስገንዘብ ጋር።
አንደኛ ነገር በትርፍ ሰዓታቸው ስራ ውለው መጥተው እንኳን እንቅስቃሴ ቤት ውስጥ እየሰሩ እንደ ዳንስ መልክ ገመድ ዝላይ እየሰሩ እንቅስቃሴ ቢያደርጉ ለጤንነታቸው በጣም ጥሩ ነው። ብዙ ሰዓት የሚቀመጡ ደግሞ ጠዋት ሌሊት 10 ሰዓት 11 ሰዓት ተነስቶ ቤት ውስጥ እንቅስቃሴ አድርገው ራሳቸው ለቀቅ አድርጎ exercise ኦችን ሰርተው ቢንቀሳቀሱ ለጤንነታቸው በጣም ቆንጆ ነው።
ይኸው ታላቁ ሩጫ በኢትዮጵያ ቅድሚያ ለሴቶች የ5 ኪሎ ሜትር የጎዳና ላይ ውድድር የአንድ ወጣት ዕድሜን አሳልፎ 2 አስርት ዓመታትን አስቆጥሮ ለ21ኛ ጊዜ ሊካሄድ 2 ሳምንታት ብቻ ቀርተዋል።
ተዘጋጅተው እኛንም አነቃቅተውን አሰልጣኞችንም arrange አድርገው ውድድሩ እንዲዘጋጅ ሙሉ እንትን ተደርጓል። ሌላ ደግሞ በየቢሮም ሆነ በየሚኒስትሮች ቢሮ፣ በስፖርት፣ በክለቦች፣ በምናምን ይሄ ውድድር ድምቀት ያለው ውድድር ነው። በቆንጆ አድርገው ውድድሩን ቢሳተፉ ለወደፊቱም ለጤንነትም ሆነ ለምንም ነገር አንደኛ ልጆቻቸውን ይዘው ነው የሚሄዱት፣ ከልጆቻቸው ጋር ነው የሚመጡት። እንቅስቃሴው በጣም ደስ ይላል። ቆንጆ አድርገው መሄድ እንትን ስለሚሉ ወደፊትም አንድ ቀን ተሰርቶ የሚቆም ስለማይሆን ሁሌ ደግሞ ቢሰሩት እኔ እደግፋለሁ ለማለት ነው።